አምልኮ ይሁንለት ለታረደው በግ፣ ተመልሶ ለሚመጣ ለኢየሱስ ክብር ይሁን። ከእግዚአብሔር ቃል አንድ ስፍራ አነብና እንጸልያለን። የእግዚአብሔር ቃል ሮሜ 8:35 እስከ 39 ላይ እንደዚህ ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። እስቲ እጃችሁን ወደ ላይ አንሱና ከክርስቶስ ፍቅር በሉ እስቲ፣ ማንም አይለየኝም። ከክርስቶስ ፍቅር ማንም አይለየኝም። ክብር ስጡ እስቲ ለእግዚአብሔር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዋያካቶኮሞሎዶራ ከሞተልን ከክርስቶስ ፍቅር ምንም ነገር አይለየንም። እግዚአብሔር ሆይ፣ ስለ ዛሬው ቀን ስምህ ለዘላለም የተባረከ ይሁን። በዚህ ጉባኤ አንተ ስላለህ እናከብረሃለን፣ ከፍ ከፍ እናደርጋለን፣ ታላቅነትህን እናውጃለን። እግዚአብሔር ሆይ፣ አሁን ደግሞ በቃልህ እንድታስተምረን እኔ እጸልያለሁ። በዚህ ቃል አማካኝነት እግዚአብሔር ሆይ፣ የሳቱ ካሉ እንዲመለሱ፣ የወደቁ ካሉ እንዲነሱ፣ ያዘኑ ካሉ እንዲጽናኑ፣ ለመውደቅ እየተንገዳገዱ ያሉ ካሉ እንዲበረቱ በኢየሱስ ስምና ስልጣን እጸልያለሁ። ቃልህ ሕያውና የሚሠራ ነው። ቃልህ በሁለት በኩል ከተሳለው ሰይፍ ይልቅ የሚቆርጥ ነው። መቆረጥ ያለበት በቃልህ ሰይፍ ይቆረጥ። መተከል ያለበት ይተከል። መፍረስ ያለበት ይፍረስ። ይህ ጉባኤ በኢየሱስ ስም ነፃ ይውጣ። በኢየሱስ ስም ነፃ ይውጣ። አንተ የድካም መንፈስ ለቀህ ሂድ። በኢየሱስ ስም ለቀህ ሂድ። ያችን ሴት ለ18 ዓመት ያጎበጥክ አንተ የድካም መንፈስ፣ በጀርባዋ ላይ የተቀመጥክ፣ በተለያየ በሽታ ስም በወገኖቼ ላይ የተቀመጥክ አንተ የድካም መንፈስ በኢየሱስ ስም ለቀህ ሂድ። በኢየሱስ ስም ለቀህ ሂድ። በኢየሱስ ስም ለቀህ ሂድ። ስፍራ የለህም፣ ቦታ የለህም። ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። ልቀቅ ይህንን ጉባኤ። መክሰስ አትችልም ይህንን ጉባኤ። መክሰስ አትችልም ይህንን ጉባኤ። ባለፈው ኃጢአት የምትከስ፣ ባለፈው ውድቀት የምትከስ አንተ ከሳሽ በኢየሱስም ስራ ይፍረስ። በኢየሱስም ስራ ይፍረስ። ወገኖቼ የድካሙን ልብሳቸውን ለብሰው እንዲቀሩ፣ እንዳይቀደሱ፣ በቅድስና መንገድ እንዳይመላለሱ ልታደርግ በስተቀኛቸው ቆመህ የምትከስ አንተ ክፉ በኢየሱስም ስራ ይፍረስ። በኢየሱስም ስራ ይፍረስ። በኢየሱስም ስራ ይፍረስ። መንፈስ ቅዱስ ይህንን ጉባኤ አንተ ተቆጣጠር። ቀሪው ጊዜ በስምህ ስልጣን የተባረከ ይሁን። ከፍ ከፍ በል በኢየሱስ ስም። ክብር ሁሉ ለኢየሱስ ይሁን። እንቀመጣለን። ሃሌሉያ። ሰላም ለእናንተ ይሁን። የጌታ ሰላም ይብዛላችሁ። እንኳን ለዛሬ ቀን በሰላም አደረሳችሁ። የረዳን ጌታ ስሙ ለዘላለም ይባረክ። እንግዲህ ከእኔ ጋር እግዚአብሔር ረድቷችሁ፣ ከእኔ ጋር እግዚአብሔር ረድቶን በዮሐንስ ራእይ ምዕራፍ 1 እስከ 3 ድረስ ያሉ፣ ከምዕራፍ 2 እስከ ምዕራፍ 3 ድረስ ያሉ አብያተ ክርስቲያናትን አምስቶቹን በሰባት ክፍል አይተናል።
እግዚአብሔር በጣም ረድቶናል። በአምስቶቹ ውስጥ ሁለቶቹ እጅግ በጣም ጠንካራ የነበሩ፣ ምንም እንከን የማይወጣላቸው፣ ጌታ ኢየሱስ ክርስቶስ ከዛ የተነሳ ብዙ ሽልማት ለመስጠት ቃል የገባላቸው ሰምርኔስ እና ፊላደልፊያ የሚባሉ ቤተ ክርስቲያናትን አይተናል። ከዛ ቀጥሎ ደግሞ በስም ሕያው ሆኖ የሞቱ፣ የስም ክርስትና ይዞ ያሉ እንደ ሰርዴስ አይነቶችንም አይተናል። ቲያጥሮን ቤተ ክርስቲያንን በሁለት ክፍል ከፍለን ደግሞ ተመልክተናል። በቲያጥሮን ቤተ ክርስቲያን ልክ እንደኛ ዘመን ነቢይ ሳይሆኑ ነቢይ ነን የሚሉ፣ በተለይ ኤልዛቤል የምትባል ሴት ነቢይ ሳትሆን ነቢይ ነኝ እያለች አገልጋዮችን ሴሰኝነትን የምታለማምድ፣ በብሉይ ኪዳን የአክዓብ ሚስት ሆነች፣ በአዲስ ኪዳን ደግሞ በቲያጥሮን ቤተ ክርስቲያን የተገለጠች ሴት በይፋ በደንብ ፈትሸን አይተናል። እግዚአብሔር በዛ ትምህርት አቅጣጫ አሳይቶናል። በእኛ ዘመንም ያሉ ነቢይ ነኝ የሚሉ፣ ሐዋርያ ነኝ የሚሉትን መፈተሽ እንድንችል እግዚአብሔር መልእክት ሰጥቶናል። ዛሬ ጴርጋሞን የምትባል ቤተ ክርስቲያን፣ ስድስተኛዋን ቤተ ክርስቲያን እንመለከታለን። እቺ ጴርጋሞን የምትባል ቤተ ክርስቲያን በዮሐንስ ራእይ ምዕራፍ 2 ቁጥር 12 እስከ 17 ላይ ነው ታሪኳ ተጽፎ የሚገኘው፣ መልእክቷ ተጽፎ የምትገኘው። እቺ ቤተ ክርስቲያን እጅግ በጣም የሰይጣን ዙፋን ባለበት ከተማ የምትኖር፣ እጅግ በጣም በብዙ መከራ ውስጥ የምታልፍ፣ እጅግ በጣም ደግሞ ጠንካራ የሆኑ አማኞች ያሉባት፣ ለመሞት የተዘጋጁ አማኞች ያሉባት ቤተ ክርስቲያን ነች። ከዛ ባሻገር ደግሞ የባላምን ትምህርት የሚከተሉ፣ የኒቆላውያንን ትምህርት የሚከተሉ፣ የተደበላለቀ ሕይወት የሚኖሩ፣ ከአሕዛቦች ጋር ጋብቻን የፈጸሙ፣ ኅብረትን የሚያደርጉ ሰዎች የሚገኙባት ቤተ ክርስቲያን ነች። እንግዲህ ይህችን ቤተ ክርስቲያን ቀጥሎ ባለው ደቂቃዎች የተወሰነ ነገር እናያለን። ከዚህ ትምህርት እናንተ ይዛችሁ የምትወጡት ነገር ምንድን ነው ከተባለ፣ መከራ ይመጣል፣ ችግር ይመጣል፣ ፈተና ይመጣል፣ ስደት ይመጣል። በዛ ሁሉ መካከል ግን አምልኮ ይቀጥላል። ክብር ለኢየሱስ ይሁን። አሜን በሉ እስቲ። በሰይፍ እየተገደሉ አምልኮ ይቀጥላል። በእሳት እየተበሉ አምልኮ ይቀጥላል። በአንበሳ ጉድጓድ እየተጣሉ ጸሎት ይቀጥላል። ስለዚህ የአቋምና የውሳኔ ሰው ሆናችሁ ከዚህ ጉባኤ እንደምትወጡ ተስፋ አደርጋለሁ። እግዚአብሔር ያስተምረናል። ክብር ለኢየሱስ ይሁን። ለእግዚአብሔር ዛሬም ሰው አለ። ሰውን በመፍጠሩ እግዚአብሔር ቢጸጸትም ኖህ በዛ ዘመን እንደተገኘ ዛሬም በዚህ ዘመን በዚህ ጉባኤ መካከል ለእግዚአብሔር ሰው አለ። ሌላው ጎን ደግሞ የምናየው ምንድን ነው ከተባለ፣ ከአሕዛቦች ጋር ሳናውቅም ሆነ ሆን ብለን ምን ችግር አለ ብለን ጋብቻ የፈጸምን ሰዎች ካለን፣ ጋብቻ ሲባል የትዳሩን አይደለም፣ በተለያየ ህብረት እየተሳተፍን ያለን ሰዎች ካለን ንስሐ ገብተን ከዚህ ትምህርት በኋላ ወደ እግዚአብሔር እንመለሳለን። የንስሐ ጥሪም ይደረጋል ማለት ነው። ምን ችግር አለ? ምን እሱ እኮ ጥሩ ሰው ነው፣ እሱ እንደውም ከጴንጤ ይሻላል፣ እሷ እንደውም ጥሩ ሴት ነች እያልን ልክ ባላም የራሱን ትምህርት አምጥቶ እስራኤላውያንን በአንድ ቀን 24,000 ሰዎች እንዲሞቱ እንዳደረገ በአሕዛቦች እጅ እየተጫወትን ያለን ሰዎች ካለን በንስሐ ደግሞ እንመለሳለን። ጴርጋሞን አጭር መልእክት ነው ኢየሱስ ያስተላለፈው። ነገር ግን እጅግ በጣም ወሳኝ የሆኑ መልእክቶች በዚህ ክፍል ላይ ይገኛሉ። ለዚህ ትምህርት እንደዚህ የሚለውን ርዕስ ትይዛላችሁ ማለት ነው። በመከራ ውስጥ በእምነት ጸንቶ መቆም። በመከራ ውስጥ በእምነት ጸንቶ መቆም የሚለውን ርዕስ ሰጥቻለሁ ማለት ነው። ቅድም ያነበብነው ክፍል ብዙ ነገር ይናገራል። ስደትን ይናገራል፣ ከፍታን ይናገራል፣ ዝቅታን ይናገራል። ብዙ ነገር ይዘረዝርና ምን ይላል መሰላችሁ? ከእግዚአብሔር ፍቅር ሊለየን የሚችል ነገር ምንም የለም። ስለዚህ ኢየሱስን በትክክል የምትወዱ ከሆነ፣ በትክክል አውቃችሁ የተከተላችሁ ከሆነ፣ የትኛውም ስደት ቢመጣ፣ የትኛውም መከራ ቢመጣ፣ ከፍታ ቢመጣ፣ ዝቅታ ቢመጣ ከሱ ፍቅር የሚለይ ነገር የለም። ክብር ለኢየሱስ ይሁን። ዋናው ነገር መሆን ያለበት ምንድን ነው? ፍቅሩ ነው። ፍቅሩ ነው። ስለዚህ ይህንን ፍቅር በደንብ እንድታስቡ አበረታታችኋለሁ። ቃሉን ላንብብ። ዮሐንስ ራእይ 2:12 እስከ 17። በጴርጋሞንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖትን አልካድህም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የባላምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። 15 ቁጥር፣ እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ካንተ ጋር ደግሞ አሉ። የንስሐ ጥሪ ቁጥር 16፣ እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ። ቁጥር 17፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ሽልማት፣ ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የሚያውቀው የሌለ አዲስ ስም ተጽፏል። እጃችሁን ወደ ላይ አንሱና ጆሮ ስላለኝ በሉ እስቲ። እግዚአብሔር የሚናገረውን እሰማለሁ፣ ሰምቼ እታዘዛለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ሁሉም መልእክት ያኔ ገና ስንጀምር እንደነገርኳችሁ ምን ይላል? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። በዚህ ጉባኤ የተገኘ ሰው ሁሉ ጆሮ አለው። ጆሮ ሲባል የሚታየው ብቻ መስማት ብቻ ሳይሆን የሰማነውን ማስተዋል አለብን ማለት ነው። የሰማነውን ደግሞ በተግባር ላይ ማዋል አለብን ማለት ነው። በዚህ ቃል ላይ ጌታ ኢየሱስ ክርስቶስ ራሱን የገለጠበት መንገድ በስለታም ሰይፍ ነው የገለጸው። በስለታም ሰይፍ። ዕብራውያን ምዕራፍ 4 12 እስከ 13 ላይ ሄዳችሁ ስታዩት የእግዚአብሔር ቃል ሕያውና የሚሠራ ነው፣ በሁለት በኩል ካለው ሰይፍ ይልቅ የሚቆርጥ ነው ይላል። ስለዚህ የእግዚአብሔር ቃል የሆነው ኢየሱስ ለዚች ቤተ ክርስቲያን ራሱን የገለጠው እንዴት ነው ካላችሁ፣ ከአፉ ስለታም ሰይፍ፣ በሁለት በኩል ስለታም ሰይፍ እያለ ይናገራል፣ እያለ ይናገራል። በዚች ቤተ ክርስቲያን ላይ በመጀመሪያ ደረጃ የምናየው ነገር ስለ ስለታም ሰይፍ ነው። ስለታም ሰይፍ አንዳንድ ጊዜ ለእኛ ቀላል ይመስለናል። በእኛ ላይ እግዚአብሔር በምሕረት እያለፈ ስለሆነ፣ ምንም ነገር ስላልደረሰብን፣ በተለያየ ኃጢአት ልምምድ ውስጥ ያለንም ሰዎች ቀላል ይመስለናል የእግዚአብሔር ቃል። ስለታም ሰይፍ ሲባል ከእግዚአብሔር አፍ የሚወጣ ቃል ማለት ነው። ይህ ቃል ጠላቶችን ይወጋል። ይህ ቃል የማይታዘዙትን ይቀጣል። ስለዚህ ከዛ የተነሳ ምን ይላል? በሁለት ወገን የተሳለ ስለታም ሰይፍ ያለው ይላል። ኢየሱስ ራሱን ሲገልጽ ማለት ነው። ዕብራውያን 4:12 ላይ ማየት ትችላላችሁ። እንግዲህ እኛ ኢትዮጵያውያን ስለ ሰይፍ፣ ስለ ቢላዋ በደንብ እናውቃለን። በደንብ ነው የምናውቀው። አሁን ዓመት በዓልም እየመጣ ስለሆነ አንዳንድ ሰው አዲስ ሁሉ ሊገዛ ይችላል። በደንብ እንዲቆርጥለት ማለት ነው። ስጋውን አጥንቱን ምናምን በደንብ እንዲቆርጥለት። ስለዚህ ይሄ ስለታም ሰይፍ ደግሞ የእግዚአብሔር ቃል የሆነው፣ ሕያው የሆነው የእግዚአብሔር ቃል መንፈስን ይፈትሻል፣ ስጋን ይፈትሻል፣ ነፍስን ይፈትሻል። ነፍስን ይፈትሻል፣ የሰውን ሁለንተና ይፈትሻል። የእግዚአብሔር ቃል እያንዳንዱ ነገር ያውቃል። ሌላ ጊዜም እንደነገርኳችሁ ከእግዚአብሔር ዓይን ፊት የሚሰወር ነገር ምንም የለም። ኢየሱስ ክርስቶስ ለሰባቱም አብያተ ክርስቲያናት ምንድን ነው ያለው? አውቃለሁ ይላል። ክብር ለኢየሱስ ይሁን። ስደትን አውቃለሁ፣ መከራይን አውቃለሁ፣ ብርታትን አውቃለሁ፣ ውድቀትን አውቃለሁ፣ እንዴት እንደምትኖር አውቃለሁ። እኛን ለሚያውቀው ለእግዚአብሔር ክብር ይሁንለት። ሃሌሉያ። ያውቃል እሱ። በዚህ ጉባኤ ውስጥ የራሱ እኔንም ጨምሮ ማን እውነተኛ አማኝ እንደሆነ እርሱ ያውቃል። ክብር ለኢየሱስ ይሁን። ሁሉ በሱ ፊት የተገለጠ ነው። ሁሉ በሱ ፊት የተገለጠ ነው። እንግዲህ ሰይፍ ለሁለት ነገሮች ይውላል። ሰይፍ ማለት ነው። ሰይፍ ከእግዚአብሔር ቃል አንጻር ስናይ ይገድላል፣ ይለያል፣ ይለያል። ይሄ ሰይፍ ነው እኛን ለይቶ ከዓለም ያመጣው። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል ሰማንና ወንጌልን ሰማንና ከዓለም ለይቶ ወደ እግዚአብሔር ቤት አምጥቶ እዚህ ያስቀመጠን። ስለዚህ ሰይፍ ምን ያደርጋል? ይገድላል፣ ይለያል። ይገድላል፣ ይለያል። ለምሳሌ ራእይ 1:16 ላይ፣ ራእይ 1:16 ላይ እንደዚህ የሚል ቃል አለ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል። ከማን አፍ? ከኢየሱስ አፍ። ከኢየሱስ አፍ ስለታም ሰይፍ ወጣ ይላል። እንደገና ዮሐንስ ራእይ 19:15 ላይ አሕዛብን ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል። አሁን ወንጌል እየተሰበከ ነው። ቃል እየተነገረ ነው። የመዳን ወንጌልን ሰምቶ ያልተመለሱትን በሰይፉ ነው የሚመታው። በሰይፉ ነው የሚመታው። እኛም ካልታዘዝን፣ በልምምድ ኃጢአቶች ጸንተን ከቀጠልን፣ የዳንን እየመሰልን ግን ያልዳነ ሰው ማንነት ከኖርን ሰይፉ ይወጋናል። እግዚአብሔር አምላክ ይርዳን። ስለዚህ ሰይፍ ለሁለት ነገር ይውላል። ይገላል፣ ይለያል፣ ይለያል። ጌታ ኢየሱስ ክርስቶስ በአሁኑ ሰዓት የምልጃ አገልግሎትን ነው እያገለገለ ያለው። መጨረሻ ላይ ግን በዙፋን ላይ ተቀምጦ ምን ያደርጋል? ይፈርዳል። ዳኛ ሆኖ ይፈርዳል። ዳኛ ሆኖ ይፈርዳል። ስለዚህ ከአፉ የሚወጣው ስለታም ሰይፍ ቤቱን ይቀድሳል፣ እኛን ይቀድሰናል ቃሉ ማለት ነው። በቃሉ አማካኝነት ፍርድ ይሰጣል ደግሞ ለአሕዛቦች። ስለዚህ ሰይፍ ያንን ነው የሚያሳየው። ስለታም ሰይፍ ብሎ ኢየሱስ የተናገረው ያንን ለማሳየት ነው። ሁለተኛ በዚህ ቃል ላይ ተጽፎ የሚገኘው ፍቺ የሚፈልገው ቃል ምንድን ነው ካላችሁት፣ የሰይጣን ዙፋን ይላል። የሰይጣን ዙፋን እንዴት ነው ነገሩ? ሰይጣን በጴርጋሞን ከተማ ብቻ ነው እንደሚኖረው የሚል ጥያቄ ሊያስነሳ ይችላል። ስለ ጴርጋሞን ቤተ ክርስቲያን፣ ስለ ከተማይቱ ስታነቡት በከተማይቱ ውስጥ በአብዛኛው የባዕድ አምልኮ ነው ያለው። አብዛኛው ሰው ጣዖትን ነው የሚያመልከው። አብዛኛው ሰው ጠንቋይን ነው የሚያመልከው። እጅግ በጣም ጥቂት ሰዎች እግዚአብሔርን ያመልካሉ። ከዛ የተነሳ ነው የሰይጣን ዙፋን የተባለው። የሰይጣን ስራዎች በይፋ ነው የሚደረጉት፣ በአደባባይ ማለት ነው። ሰዎች እንደፈለጉ ሰይጣንን ያመልካሉ፣ ይሰግዱለታል። ስለዚህ የተለያየ የባዕድ አምልኮ ያለባት ከተማ ስለሆነች ኢየሱስ ምን ይላል? የሰይጣን ዙፋን ባለበት ከተማ ውስጥ ነው የምትኖረው፣ ነገር ግን ስሜን ምን አድርጋል? ጠብቀሃል ይላል። ስሙን መጠበቅ፣ ስሙን መጠበቅ። ስለዚህ የሰይጣን ዙፋን መቀመጫ ሲባል ሰይጣን ኢየሱስ ክርስቶስ በዛ ከተማ ላይ እንዳይሰበክ በተለያየ መንገድ ይገዳደራል፣ ይገዳደራል። አንጢጳስም የተገደለው ከዛ የተነሳ ነው። ጠንካራ ክርስቲያን ስለሆነ፣ ጠንካራ አገልጋይ ስለሆነ እሱን ይዞ ገደሉት። ልክ ሐዋርያ ሥራ ምዕራፍ 12 ላይ ሄሮድስ ያዕቆብን በሰይፍ እንደገደለ፣ ጴጥሮስን ይዞ እንዳሰረ፣ በዛ ከተማም አንጢጳስ የተባለ ሰማዕት ሆነ።
ለወንጌል ተሰዋ። ከዚህ የተነሳ ኢየሱስ ምን ይላል? የሰይጣን ዙፋን ባለበት ከተማ ውስጥ ነው ያለኸው፣ ነገር ግን ስሜን ምን ታደርጋለህ? ትጠብቃለህ። ክብር ለኢየሱስ ይሁን። ዛሬ እኛ እንዴት አይነት ህይወት ውስጥ ነው ያለነው? እንዴት አይነት ቢሮ ውስጥ ነው የምንሰራው? እንዴት አይነት አካባቢ ነው የምንኖረው? ነገር ግን እግዚአብሔርን እንዴት እያመለክን ነው? ስሙን እንዴት እየጠበቅን ነው? የእግዚአብሔር ምልክቶች ነን ወይ? የእግዚአብሔር ምስክሮች ነን ወይ? ራሳችን እንድናይ እጋብዛችኋለሁ። እነ አንቲጳስ የሰይጣን ዙፋን ባለበት ከተማ ተቀምጦ ለወንጌል ለኢየሱስ ክርስቶስ ሰማዕት ሆነው ተገደሉ። ዛሬ እኛ እንዴት ነን? የልዩነት ኑሮ እየኖርን ነው ወይ? የክርስቶስ ተከታዮች ነን ወይ? ዛሬ እግዚአብሔር ይጠይቀናል። እግዚአብሔር ይጠይቀናል። ስለዚህ የሰይጣን ዙፋን የሚባል ቦታ ምንድን ነው ከተባለ የሰይጣን ስራዎች የሚሰሩበት፣ አሁን በኢትዮጵያ ሀገራችንም የተለያየ አካባቢዎች አሉ። ወንጌልን መስበክ የማይቻልበት፣ ወንጌልን በአደባባይ መስበክ የማይቻልበት አሉ ኢትዮጵያ ውስጥ ነው። እንደዛ አይነት ለወንጌል ዝግ የሆኑ አካባቢዎች የሰይጣን ዙፋን መቀመጫ ተብሎ ይጠራሉ እነሱ። ቀጥለን የምናየው ንዑስ ርዕስ ምንድን ነው? ማስታወሻ የምትይዙ ሰዎች ካላችሁ ምስክርነት፣ መስዋዕት መሆንና ጌታ ኢየሱስን አለመካድ። በደንብ ስሙኝ። ምስክርነት፣ መስዋዕት መሆንና ጌታ ኢየሱስን አለመካድ። ቁጥር 13 እንደዚህ ይላል፣ በእናንተ ዘንድ የተገደለው የታመነው ምስክሬ፣ ሃሌሉያ፣ የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድህም። ኢየሱስ ለካ ሃይማኖት አለው። ክብር ለኢየሱስ ይሁን። እምነት ማለት ነው። አማርኛው ሃይማኖት ይለዋል። በእንግሊዝኛ version ግን religion የሚለውን አታገኙትም። Faith ይላል። እምነት፣ በእኔ ላይ ያለውን መታመንን አልካድክም። እግዚአብሔር አምላክ ይርዳን። ዮሐንስ ራእይን ስታነቡ ቀጥሎ እነ 666ቶች ይመጣሉ። 666 መጥቶ ምን ይላል መሰላችሁ? የአውሬውን ምልክት በግንባርህ ላይ ተቀበል ይላል። በተለይ ከተማ ሰዎች ጋር ቅድሚያ ነው የሚመጣው። እኛ ጋር በቅድሚያ ይመጣል። መንገዶች አሉ አሁን እየተጠረጉ ያሉት፣ ወደ digital system ገንዘቦች እየተቀየሩ ነው ያሉት። ነገ ጥሬ ብር ሙሉ በሙሉ ሲጠፋ ቀጥታ አውሬው ይመጣና ባንክ የምታወጣው የአውሬ ምልክት ስትወስድ ነው ይላል። በእግዚአብሔር ቃል ስለተጻፈ የሚቀር እንዳይመስላችሁ፣ የሚቀር እንዳይመስላችሁ። እግዚአብሔር ዕድሜ ከሰጠን እኛ በሕይወት እያለን ሊመጣ ይችላል። ያኔ ነው እንግዲህ በረሃብ የምንሞተው ወስነን ማለት ነው። እግዚአብሔር አምላክ ጸጋውን ያብዛልን። ምክንያቱም የአውሬውን ምልክት ያልወሰደ ሰው መሸጥም ሆነ መግዛት አይችልም። የለም። በግንባርህ ባለው ምልክት ነው ገንዘብ የምታወጣው። ይመጣል ይሄ ዘመን። ለዚህ ነው እግዚአብሔር እያስተማረን ያለው። ምን ይላል እዚህ ጋር? ሃይማኖቴን አልካድክም ይላል። የአውሬውን ምልክት የወሰደ ሰው ሙሉ በሙሉ ከእግዚአብሔር መንግሥት ይሰረዛል። ምንም ንስሐ የለም፣ ምንም የለም። እዛ ቦታ ሄዳችሁ ማንበብ ትችላላችሁ። ይህንን ትምህርት በሰፊው መማር ይቻላል። ምንም የአውሬውን ምልክት የወሰደ ሰው ክዷል ኢየሱስን። የመጨረሻ ፍርድ ነው የሚጠብቀው፣ መመለስም አይችልም። ይመጣል፣ ጥርጊያ አለ፣ መንገድን እያመቻቸ ነው ያለው ስታዩት ማለት ነው። መልካም ይመስላል፣ ጥሩ ይመስላል፣ ኑሮን ያቃለለ ይመስላል። ነገር ግን መንገድ እየተጠረገ ነው ያለው፣ እንድታስቡ ብዬን ማለት ነው። ስለዚህ ምንድን ነው፣ አንዳንድ ጊዜ ጸንተን የምንቆምበት ጊዜ ይመጣል። ለብቻችን የምንቆምበት ጊዜ ይመጣል። ለእግዚአብሔር ምስክር ሆነን ለብቻችን የምንቆምበት ጊዜ ይመጣል። በዛ ዘመን ዝግጁ ሆነን ለመቆም ዛሬ የእግዚአብሔርን ቃል እንድትበሉ አበረታታችኋለሁ።
ዛሬ በጸሎት እንድትበረቱ አበረታታችኋለሁ። ዛሬ ዕለት ዕለት በመንፈስ ቅዱስ እንድትሞሉ አበረታታችኋለሁ። ምክንያቱም ክፉ ዘመን ይመጣል ከፊት ለፊታችን። ሰው አሁን ለምልክት ይሮጣል፣ ለምልክት ይሮጣል። ሐሰተኛው ክርስቶስ ከሰማይ እሳትን ያወርዳል፣ ያዘንባል። ዮሐንስ ራእይ ላይ ስታነቡት ሐሰተኛው ክርስቶስ ከሰማይ ምን ያዘንባል ይላል? እሳትን፣ ምልክትን። ሰዎች ዛሬ እንደዚህ ነው፣ እንዲህ የሆነ ነው ይላሉ። ተጠንቀቁ፣ ተጠንቀቁ። ስለዚህ ምስክር መሆን፣ ምስክር እንድንሆን እግዚአብሔር ይፈልጋል። እስቲ ጥቅሶችን አንድ ጊዜ ያዙና ከዛ እንቀጥላለን። ማቴዎስ ወንጌል 10 32 እስከ 33፣ ማቴዎስ ወንጌል 10 32 እስከ 33 ስለ ምስክርነት ማለት ነው። ሐዋርያ ሥራ 1:8፣ ሐዋርያ ሥራ 1:8፣ ሐዋርያ ሥራ 4:20፣ ሐዋርያ ሥራ 4:20፣ ሮሜ 10 9 እስከ 10፣ ሮሜ 10 9 እስከ 10። ምስክር መሆን፣ ሃሌሉያ። ምስክር መሆን ንግግር ብቻ አይደለም። በሕይወት ምስክር መሆን፣ በኑሮ ምስክር መሆን። እሱ እኮ የእግዚአብሔር ሰው ነው። እሷ እኮ የእግዚአብሔር ሴት ነች። ሃሌሉያ። ምስክር መሆን፣ እግዚአብሔር አምላክ ምስክር እንድንሆን ጠርቶናል። ኢየሱስ እንደዚህ አለ ማቴዎስ 10 ላይ፣ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው አባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። እየመሰከራችሁ ነው ኢየሱስን? በስራችን እየካድን ነው ወይስ እየመሰከርን ነው ኢየሱስን? እንደዚህ ይላል፣ በሰው ፊት ለሚመሰክርልኝ። አንቲጳስን ምን አለ? ምስክሬ ነው እሱ፣ መስዋዕት የሆነልኝ ምስክሬ ነው፣ የተገደለው ምስክሬ ነው። ኢየሱስ እንደዚህ ይመሰክርልናል። ሃሌሉያ! እንደዚህ ይመሰክርልናል። ዛሬ ከመሰከርን ማለት ነው፣ በኑሯችን ምስክሮች ከሆንን፣ በሕይወታችን ምስክሮች ከሆንን ኢየሱስ ለእኛም ይመሰክርልናል። ሐዋርያ ሥራ 1:8 ላይ መንፈስ ቅዱስ የሚሰጥበትን ዓላማ ይናገራል። አንዳንዶች መንፈስ ቅዱስ የሆነ አድርጎ እንደሚጥል፣ የሆነ አንቀጥቅጦ እንደሚሄድ አይነት አድርጎ ነው የሚያስቡት። No, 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 no። መንፈስ ቅዱስ ዋናው ዓላማ ምንድን ነው? ምስክር እንድንሆን ነው የተሰጠን። ክብር ለኢየሱስ ይሁን። መንፈስ ቅዱስ ተሞልተን ከሆነ ምስክሮች ነው የምንሆነው። እንደዚህ አለ ኢየሱስ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምንን ትቀበላላችሁ? ኃይልን ትቀበላላችሁ። በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻም ድረስ ምስክሮቼ ትሆናላችሁ። ምስክር መሆን፣ ወንጌልን መመስከር፣ ኢየሱስ ያድናል ማለት። እግዚአብሔር አምላክ ጸጋውን ያብዛልን። ስለዚህ መንፈስ ቅዱስ በእኛ ላይ እኮ አለ። መንፈስ ቅዱስን ተቀብለናል። ኃይል አለ። መንፈስ ቅዱስ ግን በእያንዳንዱ ሰው በተለያየ መንገድ ነው የሚኖረው። አንዳንዱ ጋር ተዳፍኗል በተለያየ ምክንያት፣ አንዳንዱ ጋር አዝኖ ነው ያለው። መንፈስ ቅዱስን አሳዝነን ከሆነ አዝኖ ነው ያለው። Active አይሆንም፣ አይሄድም፣ ግን አለ፣ ተዳፍኖ አለ፣ አዝኖ አለ። አንዳንዱ ጋር ደግሞ በኃይል ይሰራል፣ ኃይልን ሰጥቶ ማለት ነው። መንፈስ ቅዱስን ስንታዘዝ፣ በእሱ ስንመራ፣ እሱ ደግሞ የኃይላችን ምንጭ ይሆናል። ክብር ለኢየሱስ ይሁን። ሮሜ 10:9 ላይ ምን ይላል መሰላችሁ? አንዳንድ ሰዎች እንደዚህ ይላሉ፣ ክርስትና በልብ ነው እንጂ ይላሉ። ጥቅሱን ከየት እንዳነበቡ እኔ አላቅም። እዚህ ጋር ግን የእግዚአብሔር ቃል ምን ይላል? ጌታ ኢየሱስ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ይላል። በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን። ምስክርነት በአፍ ነው። እምነት በምንድን ነው? በልብ ነው። በልብ ነው። ብታምን ምን ትሆናለህ? ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና።
እግዚአብሔር አምላክ መስካሪዎች ያድርገን። ክብር ለኢየሱስ ይሁን። እኛ እኮ የዓለም ምንድን ነን? ብርሃን ነን። የዓለም ብርሃን፣ የምድር ጨው። ክብር ለኢየሱስ ይሁን። ብርሃን ታዲያ ይደበቃል እንዴ? ብርሃን ራሱን ይደብቃል? ብርሃን ለማብራት ነው የተጠራው። በጨለማ ላሉት ሄደን እናበራቸዋለን። ብርሃን እንሆናለን ማለት ነው። ስለዚህ ምስክርነትን ኢየሱስ ይፈልጋል። ዮሐንስ ራእይ 12:11 ላይ እነርሱም ከበጉ የተነሳ ከምስክራቸውም ቃል የተነሳ ድል ነሱት ይላል። እግዚአብሔር ያደረገውን የሚመሰክር ሰው፣ ጌታ ኢየሱስ ክርስቶስ አዳኝ መሆኑን በሕይወቱ ላይ የሰራውን ለሌሎች የሚናገር ሰው አሸናፊ ሰው ነው። አሸናፊ ሰው ነው። ኃጢአትን ያሸንፋል፣ ሰይጣንን ያሸንፋል። አይጠጋም ሰይጣን። ይሄ እኮ መስካሪ ነው ይላል። ክብር ለኢየሱስ ይሁን። ድል ነሱት ይላል። ከምስክራቸው ቃል የተነሳ ድል ነሱት። ከበጉ ደም፣ የበጉ ደም አለ፣ ምስክርነት አለ፣ መመስከር አለ። እግዚአብሔር መስካሪዎች ያድርገን። ሌላው ነገር ዮሐንስ 4:14 ላይ ምን ይላል? እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። መመስከር፣ መመስከር። መስዋዕት የሚለውን ጥቅስ ደግሞ እንመልከት። መስዋዕት መሆን፣ መስዋዕት መሆን ሁለተኛ ጢሞቴዎስ 4:6 እስከ 8 በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና ይላል። በምን እንደሚደረግ? በመስዋዕት እንደሚደረግ፣ ትክክለኛ መስዋዕት። ይሄ በመንፈስ የምናቀርበው አምልኮ ምናምን ዝማሬ አይደለም። ሕይወት ይሰዋል። በሰይፍ መቆረጥ አለ፣ መገደል አለ። ላስፈራራችሁ አይደለም። እውነትን መናገር ይሻላል። እንደ ቅድሙ የአውሬውን ቁጥር አልቀበልም ያለው መሞት አለ በረሃብ። በተራቡ አንበሶች የተበሉ አሉ፣ በመጋዝ የተሰነጠቁ አሉ። ዕብራውያን 11ን አንብቡ። ይህ ቃል ዛሬም ሕያው ነው። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ምን ይላል? በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና ይላል። ተሰውቶ ነው የሞተው። ተሰውቶ ነው የሞተው። መጋደል አለ። እዚህ ጋር ጳውሎስ ምን ይላል? ሃይማኖትን ጠብቄአለሁ ይላል። ሃይማኖትን፣ ሃይማኖትን አይደለም የሚለው፣ ሃይማኖትን። ቅድም ኢየሱስ ምን አለ? ሃይማኖትን አልካድክም ይላል። በእግዚአብሔር ላይ ያለው መታመን። እግዚአብሔር አምላክ ዛሬ እኛንም ታማኞች ያድርገን። ስለዚህ መሰዋት አለ። ፊት ለፊት የተቀመጣችሁ የቤተ ክርስቲያን መሪዎች መሰዋት አለ። ቀድሞ እኛን ነው የሚያገኙት። አለ መሰዋት። ያዕቆብ፣ ጴጥሮስ፣ በሄሮድስ የተገደለው አዕማድ የሚባሉ የእግዚአብሔርን ቃል የሚሰብኩ በመጀመሪያ ነው የተሰዉት። መሰዋት አለ። አሁን በእኛ ዘመን እንደሚደረገው የቤተ ክርስቲያን መሪ ለመሆን፣ የሆነ የሆነ አገልጋይ ለመሆን ፉክክር አይደለም። መሰዋት አለ፣ መቆረጥ አለ። እግዚአብሔር አምላክ ለዛ ዝግጁ ያድርገን። ክብር ለኢየሱስ ይሁን። ፊልጵስዩስ 1:21 ላይ እንደዚህ ይላል ሐዋርያው፣ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ይላል። ሞት ጥቅም ነው እንዴ? መቃብር ስንሄድ እኮ ነው ሞት የምናስበው። መቃብር ቦታ ሄደን እዛ እናስባለን ሞት። እዚህ ጋር ግን ሐዋርያው ምን ይላል? ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅም ነውና እዛ ብሄድ ይሻለኛል፣ እዛ የሚሻል አለ። አይኖቻችን እግዚአብሔር አምላክ ይክፈትልን። የመስዋዕትነት ሕይወት መኖር፣ መስዋዕት መሆን፣ ወንጌልን መመስከር፣ እንደዚህ እንድንሆን እግዚአብሔር ዛሬ እኛንም ይፈልጋል። ቀጥለን በዚህ በጴርጋሞን ቤተ ክርስቲያን የምናየው ምንድን ነው ከተባለ የበለዓም ደቀ መዛሙርት አሉ። በዛ ቤተ ክርስቲያን የበለዓም ደቀ መዛሙርት ናቸው ያሉት። በለዓም ምንድን ነው ከተባለ በለዓምን ብዙዎቻችን እናውቃለን። የበለዓም ታሪክ ተጽፎ የሚገኘው የበለዓም ታሪክ ተጽፎ የሚገኘው ዘኍልቍ ላይ፣ ዘኍልቍ 22 እስከ 24፣ ዘኍልቍ ምዕራፍ 22 እስከ ምዕራፍ 24 ድረስ የበለዓም ታሪክ ተጽፎ ይገኛል ማለት ነው። ይሄ ባላም በደንብ ስለሱ ለማየት ሞክሬያለሁ። ባላም አንዳንድ ሰዎች የእግዚአብሔር ነቢይ አይደለም ይላሉ። እኔ ግን በደንብ ሳየው የእግዚአብሔር ነቢይ ነው። በኋላ ይነግራችኋለሁ። የእግዚአብሔር ነቢይ ነው። የእግዚአብሔር ነቢይ ሆኖ ግን በገንዘብ ፍቅር የተነደፈ ሰው ነው። በገንዘብ ፍቅር የተነደፈ ከሃዲ ነቢይ ነው። ከሃዲ ነቢይ ባይሆን የእግዚአብሔርን ሕዝብ ለመርገም አይሄድም ነበር። ስለዚህ ከዚህ ከባላም ሕይወት የምናየው ምንድን ነው ከተባለ፣ አሁን በእኛ ዘመን በጣም አለ የባላም ትምህርት። ገንዘብ፣ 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 ዝና፣ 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 ዝና የሚል፣ በቃ ገንዘብ፣ ገንዘብ፣ ሁሉ ነገር ገንዘብ ነው። በቃ መኪና ነው፣ ቤት ነው፣ ምድራዊ ነገር ነው የሚወራው። ይሄ ባላም ትምህርት ነው። ሌላ ከባድ ነገር የሆነ ፎርሙላ ምናምን አልነግራችሁም። ባላም ትምህርት በዚህ በዘመናችን በተለይ በ international ኦች ላይ በሰፊው ይታያል። የባላም ትምህርት የእግዚአብሔር ነቢይ ነው፣ ግን የካደ ነው። የእግዚአብሔር ነቢይ ነው፣ ግን ነጋዴ ነው። በገንዘብ ተቀጥሮ የሚሰራ ነቢይ ነው። በገንዘብ ተቀጥሮ ይሄዳል፣ ይረግማል፣ ያጠፋል። የእግዚአብሔርን ሕዝብ ግን ሊያጠፋ አልቻለም። ክብር ለኢየሱስ ይሁን። ለእግዚአብሔር ክብር ይሁን። ዛሬ ምናልባት በአንዳንድ ረጋሚ የባላም ትምህርትን የሚያስተምሩ ሰዎች እረግምሻለሁ፣ እረግምሃለሁ ብሎ ካስፈራራ ባላም ነው ይሄ። ሌላ ምንም የለም። በአዲስ ኪዳን ማንም ማንንም አይረግምም፣ ስልጣን አልተሰጠው። መርቁ ነው እንጂ የተባልነው ረግማችሁ አጥፉ አልተባልንም። ይሄ ባላም ትምህርት ነው። ይህንን በደንብ ነው መያዝ አለባችሁ። ስለዚህ ጴርጋሞን ቤተ ክርስቲያን ውስጥ የባላም ትምህርት አለ። የባላምን ትምህርት የሚጠብቁ አሉ። ዛሬ ራሳችሁን ፈትሹ ወገኖች፣ በዚህ ጉባኤ ያላችሁ ኢየሱስ ክርስቶስ ሲያየን እኛም እንዴት ነን? ዛሬ ለገንዘብ ነው የተከተልነው? የሆነ ታምራትን ፈልገን ነው የተከተልነው? ወይስ ከክርስቶስ ፍቅር ማንም አይለየኝም ብለን ነው የተከተልነው? ማጣት ቢመጣ፣ መከራ ቢመጣ፣ ሰይፍ ቢመጣ፣ ከፍታ ቢመጣ ከክርስቶስ ፍቅር ማንም እንዳይለየኝ ተረድቻለሁ ብለን ነው የምንከተለው ወይስ ለገንዘብ ነው? ስለዚህ ባላም ምድራዊ ነገርን በማስተማር የሚታወቅ ሰው ነው። ባላም ከዛም ባሻገር ምንድን ነው? ረጋሚ ነው። ባላም ዘኍልቍ 22:24 ድረስ ባላም ገንዘቡን ከባላቅ ወስዶ ሄደ። ሲሄድ እስራኤላውያንን እግዚአብሔር አንድ ጊዜ ምን አድርጓቸዋል? ባርኳቸዋል። ክብር ለኢየሱስ ይሁን። ተባርከናል በኢየሱስ፣ ተባርከናል በኢየሱስ፣ በሰማያዊ ስፍራ ተባርከናል። ስለዚህ በነገራችን ላይ ዘፍጥረት ላይ ሲታዩ እግዚአብሔር ሰውን ከፈጠረ በኋላ ምን አደረገ ይላል? ባረካቸው ይላል። ሰው ምን ሆኗል? ተባርኳል። ክብር ለኢየሱስ ይሁን። ባረካቸው ይላል ሄዳችሁ ስታነቡት። ስለዚህ ባላም አቅጣጫ ቀይሮ ይሄዳል፣ አቅጣጫ ቀይሮ ይሄዳል። እግዚአብሔር እርግማንን ከለከለ። ግን ከእርግማን በኋላ እጅግ በጣም የሚያሳዝን ትምህርት ባላቅን አስተምሮ ነው የመጣው። ምን አይነት ትምህርት መሰላችሁ? ይሄንን ሕዝብ በእርግማን ማጥፋት አትችልም። ስለዚህ እንደዚህ ማድረግ አለብኝ። ምንድን ነው ማደርገው? እነሱን ጥራቸው። እሺ፣ ከጠራይ በኋላ እንደዚህ አድርግ። ምን ላድርግ? ግብዣ አዘጋጅላቸው፣ መጠጥ ይዘጋጅ፣ ከእነሱ ጋር ህብረት አድርግ፣ ቆንጆ ቆንጆ ሴቶችን በእነሱ ፊት አሰልፍ። ከዛ በኋላ ይሄ ህዝብ ምን ይሆናል? ይወድቃል። ልብ ብላችሁ ስሙኝ። ሰይጣን በአንድ ውጊያ ተሸንፎ ሄዶ የሚተው እንዳይመስላችሁ። ሌላ መናገር የሚፈልገው ነገር የትኛውም ጠላት እኛን ከኢየሱስ እጅ ነጥቆ መውሰድ አይችልም። ክብር ለኢየሱስ ይሁን። የትኛውም ጠላት፣ የትኛውም ጠላት፣ ዮሐንስ ወንጌል 10:27 ላይ ማንበብ ትችላላችሁ። ነገር ግን በገዛ ምኞታችን ተስበን ከሄድን እግዚአብሔር ጣልቃ አይገባም።
እግዚአብሔር ጣልቃ አይገባም። ዘኍልቍ 25 ላይ አሳዛኝ ታሪክ አለ። ባላም ሊረግማቸው አልቻለም። ነገር ግን ባላቅን አስተምሮ ሄደ። ባላቅ እስራኤላውያንን ጠራ፣ ግብዣ አዘጋጀ፣ ዘፈን ነበረ። ዘኍልቍ 25 ላይ ስታነቡ ማለት ነው። የተቀደሰ ሕዝብ ካልተቀደሰ ሕዝብ ጋር ማመንዘር ጀመረ። እግዚአብሔር አምላክ ይሰውረን። ማመንዘር ጀመረ ከአሕዛብ ጋር። ሁለተኛ ቆሮንቶስ 6:14 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። ይሄ የእግዚአብሔር ቃል ነው። ይሄ ሕያው ቃል ነው። ለዚህ ቃል መታዘዝ ነው። አይ አምጥቼ ጴንጤ አደርጋታለሁ፣ አይሰራም። አይ ችግር እኮ የለውም፣ እሱ ጥሩ ሰው ነው፣ አይሰራም። ምን ይላል? ከማያምኑ ጋር ይላል። እነ እድር እነ ምናምን ይቻላል። ከዛ ባሻገር ግን የእነሱን ምግብ እየበላን፣ የእነሱን መጠጥ እየጠጣን፣ ጠጋ ጠጋ እያለን፣ አንድ ሁለት እያለን መሞት አለ። እግዚአብሔር አምላክ ይጠብቀን። አሜን አትሉም እንዴ? እግዚአብሔር አምላክ ይጠብቀን። አያችሁ፣ በእርግማን ሰይጣን አያጠፋችሁም፣ በኃጢአት ግን ያጠፋችኋል። በእርግማን ማንም አያጠፋችሁም። ወዳችሁ ኃጢአት ከሰራችሁ ግን ትጠፋላችሁ። የእግዚአብሔር ቃል ይህንን ነው የሚያስተምረው። ከአዲስ ኪዳን ጋር ስናገናኝ ከማያምኑት ጋር በማይመች አካሄድ አትጠመዱ። እንደውም እኮ ጴንጤ በደንብ ካሰበ ቁርጥ ስጋ ራሱ ገብቶ መብላት የለበትም ባይ ነኝ እኔ፣ ይህን ቃል ሳነብ ማለት ነው። ምክንያቱም እዛ ጋር ቢራ አለ፣ ምን አለ፣ ምን አለ ምናምን ተደርጎም ነው ስጋው የሚመጣው። እናውቃለን ምስጢሩን። የከለዳውያን ምግብ ይመስለኛል። ይህንን ቃል ሳዘጋጅ እንደዛ ነው ለእኔ የተገለጠልኝ። የለማ፣ የለም። ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። ስለዚህ እስራኤላውያን ከማያምኑ ጋር ማመንዘር ጀመሩ። በአንድ ቀን 24,000 ሰው ተገደለ። በእግዚአብሔር ቁጣ ማለት ነው። እግዚአብሔር አምላክ ዛሬ እኛንም ይጠብቀን። ስለዚህ ይህንን ሁለተኛ ቆሮንቶስ 6:14 እስከ 18 በደንብ አንብቡ። ምን አይነት ግንኙነት ነው ከአሕዛብ ጋር ማድረግ ያለብን? የእግዚአብሔር ቃል ያንን ይናገራል። ስለዚህ የባላም ትምህርት ምንድን ነው ከተባላችሁ ኃጢአትን የሚያለማምድ ነው። እርኩሰትን የሚያለማምድ ነው። ከአሕዛብ ጋር ወስዶ ጋብቻን የሚፈጽም ነው። ውህደትን የሚፈጽም ነው። የተለየ ኑሮ እንዳንኖር የሚያደርግ ነው የባላም ትምህርት፣ የባላም ትምህርት። ስለዚህ በእኛ ዘመን ጎልቶ የሚታይ ትምህርት ስለሆነ ከዚህ ትምህርት እንድንጠነቀቅ እግዚአብሔር ዛሬ ያሳስበናል። ቅድም በነገርኳችሁ ቃል ዘኍልቍ 25 ላይ ዋና ዋና ነገሮችን ሶስቱን ልንገራችሁ፣ ሶስቱን ልንገራችሁ። እስራኤላውያን በአንደኛ ደረጃ ከሞዓባውያን ጋር ተቀመጡ። መጀመሪያ ሄዶ ማለት ነው። መጀመሪያ ሄዶ ከማን ጋር ተቀመጡ ይላል? ከሞዓባውያን ጋር ተቀመጡ። እስከ ሰባት ትውልድ ድረስ እስራኤልና ሞዓብ አይገናኝ ብሏል እግዚአብሔር። እስከ ምን? እስከ ሰባት ትውልድ ድረስ። መጀመሪያ ሄዶ ምን አሉ? ተቀመጡ ይላል። መዝሙረ ዳዊት ምዕራፍ 1 ላይ ሄዳችሁ ማንበብ ትችላላችሁ። ምስጉን ነው በዋዘኞች ወንበር ያልተቀመጠ ይላል። አብሮ መቀመጥ ራሱ ሰው ይመረጣል። አብሮ ለመቀመጥ ማለት ነው። መጀመሪያ ተቀመጡ። በሁለተኛ ደረጃ አመነዘሩ ይላል። አመነዘሩ። ካመነዘሩ በኋላ አላቆሙም። በሶስተኛ ደረጃ እንደዚህ ያደረጉ፣ ለአማልክቶቻቸው የቀረበውን መስዋዕት አብሮ በሉ። እግዚአብሔር አምላክ ይሰውረን። ምን ችግር አለ? አሁን የገብርኤል ጽዋ ምናምን ቢጠጣ ምን ችግር አለ? ዳቦ እኮ ነው። ምንድን ነው? ችግር አለ፣ ችግር አለ፣ ችግር አለ። ዳቦ እኮ ነው፣ ቢበላ ምን ችግር አለ? ዳቦ ዳቦ አይደል? ጸልዬ ምናምን አይሰራም። በተለይ ለጣዖት መሰዋቱን ካወቃችሁ እንዳትበሉ። ቃሉ አትብሉ ነው ምላችሁ። ቃሉ አትብሉ ነው ምላችሁ። ስለዚህ በእኛ ዘመንም መጠንቀቅ አለብን። በሶስተኛ ደረጃ መስዋዕቱን አብሮ በሉ። አራተኛ ላይ ምን አደረጉ? ለጣዖቶቻቸው ሰገዱ። አያችሁ፣ አብሮ ተቀመጡ። ሄዶ እግዚአብሔር አምላክ ይሰውረን። አብሮ ተቀመጡ። ከተቀመጡ በኋላ መዳራት አለ፣ መጎሻሸም አለ። ከዛ ምን ሆኑ? ቀጥሎ አመነዘሩ። ቀጥሎ ለጣዖት የተዘጋጀውን በሉ። መጨረሻ ለጣዖት ሰገዱ። እግዚአብሔር አምላክ ዛሬ እኛንም ይጠብቀን። ክብር ለኢየሱስ ይሁን። የባላም ስልት እዚህ ጋር ምንድን ነው ከተባላችሁ፣ ልትነክሰው ስትፈልግ አቅፈህ ሳመው የሚል አይነት ነው። ለመንከስ ከፈለክ መጀመሪያ አቅፈህ ሳመው።
አቀፋቸው፣ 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 መጨረሻ ላይ ነከሳቸው። የጠላትን ስልት እንድናውቅ እግዚአብሔር አምላክ ዛሬ እኛንም ይርዳን። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም ይባረክ። ስለዚህ ዛሬ ከማን ጋር ግንኙነት እንደምናደርግ በጥንቃቄ ማየት አለብን። ሌላው principle ምንድን ነው? ልትረግመው ካልቻልክ አርክሰው የሚል ነው። የባላም እዚህ ጋር principle ኡን ስታይ፣ መሪውን ስታይ፣ ልትረግመው ስላልቻልክ ምን አድርገው? አርክሰው። አረከሰ። የተቀደሰውን ሕዝብ ማለት ነው። የተቀደሰ ሕዝብ አረከሰ። ከዛ በኋላ የእግዚአብሔር ቁጣ በእስራኤላውያን ላይ ነደደ። በአንድ ቀን 24,000 ሰው የሞተው። ከዛ በኋላ የካህኑ አልዓዛር ልጅ ፊኒሃስ ሁለት ሆኖ ሲያመነዝሩ የነበሩትን በጦር ከወጋቸውና ከገደላቸው በኋላ የእግዚአብሔር ቁጣ ተመለሰ ይላል። በአዲስ ኪዳን ሰው መግደል አለ ወይ? የለም። ወደ አዲስ ኪዳን ስናመጣ ግን እርምጃ መውሰድ ያስፈልጋል። ቤተ ክርስቲያን እርምጃ መውሰድ አለባት። ቤተ ክርስቲያን በዚህ ትምህርት ላይ ጥንቃቄ ማድረግ አለባት። ስለዚህ ከዛ በኋላ ሁለቱን ከገደላቸው በኋላ የእግዚአብሔር ቁጣ እንደተመለሰ የእግዚአብሔር ቃል ይናገራል። ስለዚህ ባላም የእግዚአብሔር ነቢይ ነው። ነገር ግን ካዲ ነቢይ ነው። ቅጥረኛ ነቢይ ነው። ገንዘብ ገንዘብ የሚሉ ሰዎችን አትመኗቸው፣ አትመኗቸው። ስለዚህ በገንዘብ ፍቅር የተነደፈ ስለሆነ የእግዚአብሔርንም ሰው ከመርገም ወደኋላ አይልም ማለት ነው። የንስሐ ጥሪ፣ የንስሐ ጥሪ። ኢየሱስ ለጴርጋሞን ቤተ ክርስቲያን እንደዚህ አለ፣ እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ ይላል። ቅድም ምን ብሏል? ስለታም ሰይፍ ያለው ብሏል አይደለ? ራሱን ሲገልጥ በዛ ሰይፍ ምን አደርጋቸዋለሁ? እዋጋቸዋለሁ ንስሐ ካልገባችሁ እያለ ይናገራል ማለት ነው። ስለዚህ ዛሬ ሁላችንም ንስሐ ገብተን በእግዚአብሔር ፊት እንሄዳለን። ግንኙነታችን ከማን ጋር እያደረግን ነው ያለ ነው? ከማን ጋር ግንኙነት እያደረግን ነው ያለ ነው? ከማን ጋር እየዋልን ነው ያለ ነው? ወንጌልን እየመሰከርን ነው ወይ? መስዋዕት ለመሆን ተዘጋጅተናል ወይ? የእግዚአብሔርን ስም አልካድንም ወይ? በዚህ መንፈስ ሁላችንም ተነስተን በእግዚአብሔር ፊት እንጸልያለን። ክብር ሁሉ ለኢየሱስ ይሁን። ሁላችንም ተነስተን እንጸልያለን በእግዚአብሔር ፊት። እንጸልይ ነው ያልኩት። እንጸልያለን ሁላችንም በእግዚአብሔር ፊት። እስቲ ላስተማረን ጌታ ክብር ስጡ፣ ክብር ስጡ፣ እስቲ ክብር ስጡ። ሃሌሉያ። ከገበታው ለመገበን ጌታ ክብር ይሁንለት። እንግዲህ ሰባኪ ምንጭ መንገድ ነው የሚያሳየው። በዚህ መንገድ ላይ ቀጥሎ መሄድ የእናንተ ፈንታ ነው። ውሏችሁ ከማን ጋር እንደሆነ ለ2 ደቂቃ አስቡ። እንድታስቡ የእግዚአብሔር መንፈስ ይነግራችኋል። ሁሉም ሰው ዓይኑን ጨፍኖ ይጸልይ። ንስሐ ይግባ። በእግዚአብሔር ፊት ንስሐ ይግባ። ንስሐ ሲባል አሁን ሄደን አመንዝረናል ማለት ሳይሆን ወንጌልን ባለመመስከራችን ንስሐ እንግባ። መስዋዕት ለመሆን ዝግጁ ካለመሆናችን የተነሳ ንስሐ እንግባ። ኢየሱስን በሕይወታችን ለማሳየት ዝግጁ ካለመሆናችን የተነሳ እግዚአብሔርን ስለበደልን ንስሐ እንግባ። እግዚአብሔር ዛሬ ንስሐ እንድንገባ ይፈልጋል። ሁላችሁም ንስሐ ግቡ በእግዚአብሔር ፊት። ትምህርቶችን ዝም ብለን ሄደን አመን ስለምንል፣ በተገኘበት ስፍራ ሁሉ ሄደን አመን ብቻ ስለምንል፣ ቦታን ስለማንመርጥ፣ ለባላም ትምህርት ዝግጁ ሆነን ዝም ብለን ሄደን ስለምንማር እግዚአብሔር በዛም ያዝናል። ወገኖቼ፣ የምትሄዱበትን ጉባኤ ለዩ፣ የምትማሩትን ትምህርት ለዩ። ኢየሱስ ዛሬ ያስጠነቅቃችኋል። ንስሐ ግቡ ይለናል። ንስሐ እንግባ። ሃሌሉያ። ምስክር መሆን። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ፣ ስለ ስሙም ይሰደዳሉ፣ እንደ ወርቅም ይነጠራሉ። በመጨረሻም ሁሉንም አልፈው የዘላለም ሕይወት ይወርሳሉ። ፓስተር ይስሐቅ መቶች ዝማሬ እንደውም ቢዘምር ሽልማት አለ። ክብር ለኢየሱስ ይሁን። ይሰደዳሉ፣ ግን መጨረሻ ላይ ምን አለን? ሽልማት አለ፣ ክብር አለ፣ የዘላለም ሕይወት አለ። ለዚህ ጌታ ክብር ምስጋና ይሁንለት። ሃሌሉያ።